በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ፣ ሸለቆችም በእህል ተሸፈኑ። በደስታ ይጮኻሉ ይዘምራሉም። መዝሙር 64 ከቁጥር 11። የተወደዳችሁ የእግዚአብሔር ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እግዚአብሔር በምሕረቱ ብዛት አዲስን ዓመት ስለሰጠን ዘመን ስለጨመረልን እጅግ አድርገን እናመሰግነዋለን። መጽሐፍ ቅዱስ እንደሚነግረን እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን ይላል። የደስታችን ምንጭ እግዚአብሔር ነውና እግዚአብሔር በሚከብርበት ጉዳይ መኖር እንድንችል ጸጋ ይብዛልን። ዓመቱ የሰላም የበረከት የድል እንዲሆንልን በመንፈስም በስጋም የስኬትና የክንውን እንዲሆንልን እንባ የሚታበስበት ሐዘን መከራ የሚርቅበት ነገሮች ተገልብጠው እግዚአብሔር ተአምራት የሚታይበት እንዲሆን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸሎቴም ምኞቴም ነው። የመጽሐፍ አስቴር ጥናታችን ምዕራፍ 3 እስከ ቁጥር 11 ሄደናል። ምዕራፍ 3 እስከ ቁጥር 11 ሄደናል። የምዕራፍ 3 ሶስት ቁጥሮች ይቀራሉ። እሱን አይና ወደ ምዕራፍ 4 እንሸጋገራለን። ቁጥር 12 በመጀመሪያው ወር ከወሩም በ13ኛው ቀን የንጉሱ ጸሐፊው የተጠሩ ከህንድ ጀምሮ እስከ ኢትዮጵያ ድረስ ወዳሉ 127 አገሮች በየአገሩ ወዳሉ ሹማምንትና አለቆች ወደ አሕዛብም ሁሉ ገዢዎች እንደ ቋንቋቸው በንጉሱ በአርጤክስስ ቃል ሐማ እንዳዘዘ ጻፈ። በንጉሱም ቀለበት ታተመ። በ12ኛውም ወር በአዳር በ13ኛው ቀን አይሁድን ሁሉ ልጆችና ሽማግሌዎችን ሕፃናቶችና ሴቶችን በአንድ ቀን ያጠፉና ይገድሉ ዘንድ ይደመስሱም ዘንድ ምርኳቸውንም ይዘርፉ ዘንድ ደብዳቤዎች በመልእክተኞች እጅ ወደ ንጉሱ አገሮች ሁሉ ተላኩ። በዚያን ቀን ይዘጋጁ ዘንድ የደብዳቤው ቅጂ በየአገሩ ላሉ አሕዛብ ሁሉ ታወጀ። መልእክተኞቹም በንጉሱ ትእዛዝ እየቸኮሉ ሄዱ። አዋጁም በሱሳ ግንብ ተነገረ። ንጉሱና ሐማ ሊጠጡ ተቀመጡ። ከተማይቱ ሱሳ ግን ተደናገጠች። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እንግዲህ እስራኤል በወሩ መጀመሪያ በ14ኛው ቀን የፋሲካን በዓል እንዲያከብሩ ታዘዋል። እዚህ ዘሌዋውያን 23:5 እና ዘኍልቍ 9:5 ላይ ነው ፋሲካ የሚከበረው። ከፋሲካ መከበር አንድ ቀን አስቀድሞ አይሁድ ፋሲካን ወይም የነጻነታቸውን ከግብጽ ባርነት የወጡበትን በዓል ለማክበር እየተዘጋጁ ሳለ የጥፋት ደብዳቤ እየተዘጋጀላቸው ነበር። ይገርማችኋል። በመነሻችን ላይ ሐማ ፉር የሚባል ዕጣ ያስጥል ነበር ይላል። ዕጣው ዝም ብሎ ተራ ዕጣ አይደለም፣ አንስተን ነበረ። በመናፍስት ዓለም ምክር እየተደረገበት ጠንቋዮችና አስማተኞች፣ ቃላተኞችና ሟርተኞች ባሉበት የቱ ቀን ነው የሚሆነው፣ የቱ ቀን ነው የሚሻለው እያሉ የሚያሟርቱ በማሟረት የተመረጠ ቀን ነው። ተመልከቱ፣ ቀኑ የተመረጠበት ቀን ከፋሲካ አንድ ቀን ቀድሞ እነሱ ከግብጽ አገር ከባርነት ቤት ከብረት እቶን በጽኑ እጅ በተዘረጋች ክንድ ነፃ ያወጣቸውን በበጉ ደም ምልክትነት የታደጋቸውን እግዚአብሔር የሰራላቸውን ስራ በማሰብ አሁንም ያስበናል፣ አሁንም ይጎበኘናል፣ አሁንም ነፃ ያወጣናል ብለው ለማሰብ በሚዘጋጁበት ዋዜማ ላይ እንዲሞቱ አዋጅ ታወጀ። በጣም ይገርማል። ጠላት እግዚአብሔር ያደረገልን አስታውሰን በደስታ እንዳናመሰግን በብርቱ ይጥራል። ደስ ባላችሁ ቀን እግዚአብሔር ያደረገልኝ ይሄ ነው ብላችሁ ያን ቀን በምታስቡበት ቀን መልሶ እግዚአብሔር ማን ነው መልሳችሁ እግዚአብሔር እንዳታከብሩ ጠላት ቀድሞ ተመልከቱ። 13ኛው ቀን ላይ ነው የታሰበው። አዳር 14ኛው ቀን ፋሲካ ነው። ሰይጣን የእግዚአብሔርን ሕዝብ ደስታ ለማጨንገፍ በብዙ ይጥራል።
እግዚአብሔር ግን በዙፋኑ አለ። እግዚአብሔር ይመስገን። ምን ያክል እኔ በጣም ሰዎች ክፋት የሚያቅዱ በተለያየ ስራ ላይ፣ በተለያየ በአገር ፖለቲካ ቢሆን በጣም አንዳንዴ ክፉ የሆነ ነገር የሚያስቡ ሰዎች ሃማዎች አሉ። የሚያስቡበት ቀን፣ የሚያቅዱበት ቀን አለ። ዝም ብሎ አይደለም። እኔ ከዚህ ጋር ምን ትዝ ይለኛል፣ ኢትዮጵያ ውስጥ ሰኔን ወር ይዞ ሁልጊዜ በየአመቱ ችግር አያጣውም። አያችሁ፣ ይሄ ሰኔ ወር እንግዲህ ክፉዎች የሃማ አይነት መንፈስ ያላቸው ሰዎች ሟርተኞችን ይዘው እጣ የጣሉበት ጊዜ ነው ብዬ አስባለሁ። እግዚአብሔር ይገለብጠዋል አሁንም። ስለዚህ ልክ አሁንም እንዲህ እንደ ሃማ በክፋት የሚወጡትን ነገር መገልበጥ የሚችል አምላክ በሰማይ አለ። በፋርስና በሜዶን ወይም በፐርሺያ ግዛት ውስጥ 127 ክልሎች አሉ። ስለዚህ በ127ቱ አገሮች ቋንቋቸው ስለሚለያይ የንጉሱ ትእዛዝ በየቋንቋው ተተርጉሞ ነው የተላከው። ሃማ ቶሎ ብሎ ይሄን የጥፋት አዋጅ አጽፎና በንጉሱ ማህተም አሳትሞ ቶሎ መላክ ፈልጓል። ንጉሱ ሐሳቡን ሳይቀይር ወይም ሌላ ነገር ሳይመጣ ቶሎ ብሎ በችኮላ እንዲፈጸም አድርጓል። አንዴ የንጉሱ ማህተም ከታተመ ሐሳቡ ሊቀየር ስለማይችል፣ ንጉሱ መቀየር ስለማይችል ቶሎ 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 የንጉሱ ቀለበት እንዲታተምበት እንዳደረገ እንመለከታለን። መጽሐፉን የሚለው ሃማ እንዳዘዘ ተጻፈ ነው የሚለው። ምዕራፍ 1 ላይም ምዕራፍ 8 ላይም እንደገና ዳንኤል 6:8 ላይ እንመለከታለን። እንዳዘዘ። እንግዲህ ማንም ሊለውጠውና ሊቀይረው የማይችል የሞት አዋጅ ከታወጀ እንዴት ማምለጥ ይቻላል? Even ስልጣን አለኝ ያለው ንጉስ እንኳን መለወጥ መቀየር የማይችለው አዋጅ፣ የክፋት የጥፋት አዋጅ ከታወጀ ምንድነው መፍትሄው ብለን ብናስብ መፍትሄው አንድና አንድ ብቻ ነው። እግዚአብሔር ከኛ ጋራ ከሆነ ብቻ ነው። ለዚህ ነው መዝሙረኛው እግዚአብሔር ከኛ ጋራ ባይሆን ኖሮ ሰዎች በእኛ ላይ በተነሱም ጊዜ ቁጣቸው በላያችን በነደደ ጊዜ ሕያዋን ሳለን በዋጡን ነበረ። ነገር ግን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ያለው ይሄ ነው። እግዚአብሔር ካለ አዎ ይቻላል። ተመልከቱ፣ ደብዳቤው የተጻፈው በአንደኛው ወር በ13ኛው ቀን ነው። ግድያው ሊፈጸም የተወሰነው በ12ኛው ወር በአመት ማለት ነው። በአመት ይቅርታ፣ በ13ኛው ቀን ነው። እንግዲህ ሃማ በቂ ጊዜ አዘጋጅቷል። አመት ነው ያለው። እንግዲህ ተመልከቱ፣ አመቱን ሙሉ አይሁድ ምን ሲሉ ሲጨነቁ ሲጨነቁ እንዲኖሩ ለማድረግ የታሰበ ነው። ለማድረግ የታሰበ ነው። ክፋት ነው፣ ክፋት ነው። እየተጨነቀ አመቱን ሙሉ በመጨነቅ ማምለጫ የላቸውም፣ መውጣት አይችሉም፣ መሸሽ አይችሉም። ባሮች ናቸው፣ ምርኮኞች ናቸው። ግን አመቱን ሙሉ ምን እንዲሉ እንዲሰቃዩ በጭንቀት ሌትና ቀን። እግዚአብሔር ሰይጣን እንደዚህ ነው። ከእግዚአብሔር ጋር ስትሆኑ ብቻ ነው ነገር የሚቀየረው። ዳዊት ያለው እዛ ረዳቴ ከወዴት ይምጣ ብሎ በጻፈበት በመዝሙር 120 ላይ ፀሐይ በቀን ጨረቃም በሌሊት አያቃጥልህም ይላል። በእርግጥ ፀሐይ እንኳን በአካል ወይ ደግሞ በቀጥታ ትርጉሙ ብንሄድ ፀሐይ እሺ በቀን ልታቃጥል ትችላለች። ጨረቃ እንዴት በሌሊት ታቃጥላለች? አይመስልም። ስለዚህ ሌላ ትርጉም አለው ማለት ነው። ለእኔ እግዚአብሔር መንፈስ ያስተማረኝ የተረጎመልኝ ጭንቀት ነው፣ ፈተና ነው፣ መከራ ነው። ለምን? የቀኑ ቀንም ፈተናው ይኖራል፣ ማታም ፈተናው ይኖራል። ቀን እንደ ፀሐይ ሲያቃጥልህ፣ ማታም ሳታርፍ በጨረቃ መተኛ ሲገባ በሌት እንድትጨነቃለህ ማለት ነው። እግዚአብሔር ካንተ ጋር ከሆነ በአንተ ዙሪያ ላይ፣ በአንቺ በእኛ ዙሪያ ላይ የታወጀ የሞት አዋጅ ቀንም አንጨነቅበትም። እግዚአብሔር ማረፊያችን፣ ዓይናችን የጣልንበት መታመኛችን ነው። በሌሊት ጣራ ስንቆጥር ግራ ስንጋባ አናድርም። እግዚአብሔር የማይተኛ የማያንቀላፋ ጽኑ መሸሸጊያችን ነው። ግን አስተውሉ፣ ጠላት የሰራውን ስራ ዓመቱን ሙሉ እንዲጨነቁ በቃ በግራ በመጋባት እንዲጨነቁ አስቦ ነው። ነገር ግን ሰይጣን ያልገባው አንድ ነገር አለ። መቼም የማይገባው ሰይጣን እግዚአብሔር ይገስጸው አይገባውም። እግዚአብሔር በሰው ልጅ ላይ ያለው አጀንዳ፣ በኪዳን በያዛቸው ልጆቹ ላይ ያለው አጀንዳ ሰይጣን ሊገባው አይችልም። እንኳን ሰይጣን ቅዱሳን መላእክቱ እንኳን በሰማይ ያሉ አለቆች እንኳን ለእግዚአብሔር ለቤተ ክርስቲያን ለቅዱሳን ያለው ክብር አሰራር ምስጢር እንደሆነ ቅዱስ ጳውሎስ ይናገራል። ስለዚህ ሰይጣንማ ሊገባው አይችልም። ያልገባው ነገር በወደደበት ሰዓት ነገር መገልበጥ የሚችል ታሪክ መለወጥ የሚችል አምላክ እንዳላቸው ሰይጣን ይዘነጋል። ሌላው ግን ዓመቱን ሙሉ እነሱን ለማስጨነቅ አው ግራ ለማጋባት በቀንም በሌሊትም በጭንቀት እንቅልፍ ሊነሳቸው ቀኑ እንዴት በመሸ ሌሊቱ እንዴት ይነጋል በማለት ግራ እንዲጋቡ ለማድረግ ያሰበው ዕቅድ ግን በመርዶክዮስ አማካኝነት ሕዝቡ የተሻለ እግዚአብሔርን የሚፈልግበት ጊዜ እንዲያገኝ ሆነ። ወገኖቼ ነገ፣ የዛሬ ሳምንት፣ የዛሬ ወር እንዲያደርግብሃለሁ እንዲያደርስብሃለሁ የሚላችሁ ጠላት ሲመጣ እግዚአብሔር በዙፋኑ አለ በሉ። ያ እስከዚያ ድረስ አንጨነቅም። ተንበርክከን ወደ አምላካችን እየጮህን እግዚአብሔርን እንማጸናለን። ጠላት ቀን ወስኖ የሞት አዋጅ አውጆ ግራም ያጋባ በእግዚአብሔር ላይ ያለህ እምነት እንዲናጋ ነው። ያቺ ኤልዛቤል ነብዩ ኤልያስን ነገ አለችው። ነገ አንገትህ በራስ ላይ አይቆይም አለችው። ቆርጠዋለሁ አለችው። ራስህ በአንገት ላይ አይቆይም ቆርጠዋለሁ ነገ አለችው። እሱ ተስፋ ቆርጦ ተኛ። ጠላት እንደዚህ ቀን ቀጥሮ ምናልባት ከጤና ጋር፣ ከኢኮኖሚ ጋር፣ ከተለያየ ጉዳይ ጋር ጠላት ቀን ቀጥሮ ሊያስቀምጥ ይችላል። እስከዚያ ግን እየጸለያችሁ ጠብቁ። በመጨነቅ ግራ በመጋባት አይደለም። እግዚአብሔር የሰጣችሁን ቀን ለምስጋና ተጠቀሙበት። ስለዚህ እስራኤል ዓመቱን ሙሉ እግዚአብሔርን የሚፈልጉበት የጾምና የጸሎት ጊዜ ሆነ። ስለዚህ ሰይጣን ሳያውቀው ለእስራኤል የመንቂያ ጌታን የመፈለጊያ ጊዜ ሰጣቸው። ክብር ለእግዚአብሔር ይሁን። ምዕራፍ 4 ቁጥር 3 ላይ የምትመለከቱት ምዕራፍ 4 ቁጥር 3 ላይ በአይሁድ ሁሉ ላይ ታላቅ ሐዘንና ጾም ልቅሶና ዋይታ ሆነ ይላል። እግዚአብሔር ይመስገን። አያችሁት? ስለዚህ የመልካም ጊዜ ሆነልን። እንደውም አስቴር ራሷ ልትገባ ስትፈልግ ለእኔም ጭምር ጹሙ ስትላቸው እንመለከታለን። እና ሰይጣን እኛን ለማጥፋት እላይታች በሚሮጥበት ጊዜ እኛ ደግሞ በጾምና በጸሎት እግዚአብሔርን እንለምነው። እግዚአብሔር ታላቅ ነገር ያደርጋል። ለዚህ እኮ ነው ዳዊት ያለው እግዚአብሔር ታላቅ ነገር አደረገልን ደስም አለን ይላል። እንግሊዝኛው ደስ ይለኛል። እንግሊዝኛው የሚለውን ብትመለከቱ እግዚአብሔር ታላቅ ነገር አደረገልን በህልም እንዳሉ ሰዎች መሰልን ይላል። ህልም ነው የሆነብን፣ አይታመንም፣ ትልቅ surprise ነው የሆነ ይላል። ስለዚህ ታላቅ ነገር አደረገልን። በለቅሶ የሚዘሩ በደስታ ያጭዳሉ። ሲሄዱ ዘራቸውን ይዘው እያለቀሱ ተሰማሩ፣ ሲመለሱ ግን ነዷቸውን ይዘው እየዘመሩ ይመለሳሉ ይላል። እግዚአብሔር በዙፋኑ አለ። ክብር ለእግዚአብሔር ለአምላካችን ይሁን። ሰዎች ደግሞ እንዳይራሩላቸው ሐማ ክፉ ነው፣ ጌታ ይገስጸውና ያን ክፉ መንፈስ ዝረፉ ተብለዋል። ህዝቡ መግደል እንኳን እንዳይዘገንነው አይ ብሎ እንኳን እንዳያዝን ሀብታቸውን ንብረታቸው ምን በሉ ዝረፉ ተብለዋል። ዝረፍ ተብሎ የተላከ ጠላት አይራራም። አያችሁ፣ አይራራም። ዝረፍ፣ ሰዎቹን ግደል፣ ሀብታቸው ምን በል ዝረፍ፣ ውሰድ ተብሏልና ያለ ርህራሄ ነበር የመጣው። የሚራራላቸው አይን የለውም። እግዚአብሔር ግን ትልቅ ነው። የንጉሱን አዋጅ የያዙት መልእክተኞች እየቸኮሉና እየተቻኮሉ ወጡ ይላል። ተቻኮሉ ይላል። ለመልካም ነገር ነው እግራችን የሚፈጥነው ወይስ ክፉ ወሬ? አንዳንድ ሰዎች ክፉ ወሬ ለማዳረስ በጣም ፈጣን ናቸው። በጣም ፈጣን ናቸው። ሞትን፣ መርዶን፣ ውድቀትን፣ ጥፋትን፣ ሞተ፣ ተገለበጠ፣ ፈነዳ፣ እዚህ ጋር ሆነ ለሚል የሚቻኮሉ የሐማ መልእክተኞች አሉ። እግዚአብሔር ይገስጽ እንዲህ አይነቱ መንፈስ። ወገኖቼ መልካሙን ዜና በጎን ቃል የምስራች የሚናገሩ ሰዎች እግሮቻቸው በተራሮች ራስ ላይ እንዴት ያማሩ ናቸው ነው የተባለው። ስለዚህ ለበጎ ነገር ለመልካም ነገር የሚፋጠን እግር እንዲኖረን ያስፈልጋል። ሰይጣን የክፋትና የሞት አዋጅን በህዝብ ላይ ለመጣል ሲፋጠን፣ እኛ ደግሞ መልካሙን ዜና የምስራች ኢየሱስ ክርስቶስ ሞቶልሃል፣ በጌታ ሞት ሕይወት አግኝተሻል የሚለውን ቃል ለመናገር ለምን መፍጠን ተሳነን? መንፈስ ቅዱስ ይርዳል። ለክፋት የምናየው ነው። ዓለማችን ዛሬ ብዙ የሐማ አሰራር በምድር ላይ ሰልጥኗል። ለክፋት ሲፋጠኑ፣ እኛ ግን ክርስቲያኖች ምን እያደረግን ነው? ለበጎ ነገር እየሮጥን ነው ወይ? ሱሳ በድንጋጤ ውስጥ እንደነበረች መጽሐፍ ይገልጽልናል። ከተማው ህዝቡ ራሱ በወጣው አዋጅ ተደናግጧል። አንድ ሁለት ሰው 10 ሰው ይገደል የተባለው አንድ ህዝብ ነው ይጠረግ የተባለው እና ያስደነግጣል። ህሊና ላለው ሰው ሞት፣ የሰው ሞት፣ የሰው መከራ ያስደነግጠዋል። የሚገርማችሁ ሐማና ንጉሱ ግን የተለየ መንፈስ ነበረባቸው፣ ደንዳና እልህኛ መንፈስ። ለምን ብትሉ ሊጠጡ ተቀመጡ ይላል። ምን አይነት ይከፋና አመፀኛ እልህኛ ልብ ቢኖር ነው? ሌላው ሰው ሲሞት፣ ሌላው ሰው በሐዘን በመከራ ግራ ሲጋባ የት ልግባ ሲል እንዴት አድርጎ ነው ሰው ለመጠጣት ለመደሰት በሌላው መከራና ችግር በሌላው ፍርሃትና ጭንቀት ደስ ለመሰኘት መሆን? በጣም ንጉሱ ትልቁ ችግሩ ይሄ ነው። ንጉሱ ግብዣ ወዳድ ነው። መጠጥ ሲያገኝ ኃላፊነቱን ይረሳል። እሺ፣ ምዕራፍ 3ን አጠቃልልን። ስለዚህ ምዕራፍ 3ን የሚያጠቃልል ጥያቄ ባነሳ ደስ ይለኛል። ሶስት ጥያቄ። ሮሜ 13 አንደኛ፣ ሮሜ 13 ከ1 እስከ 7 አንብብና የመርዶኪዮስን ለሃማ አለመደፋት ትክክል ለመሆኑ ምን ማስረጃ ማቅረብ ትችላለህ? በአሁኑ ዘመን ከእግዚአብሔር ሐሳብ የሚያወጡን አዋጆች ይኖራሉን? እስኪ ለምሳሌ አንሱና ክርስቲያኑ ምን ማድረግ እንደሚገባው ተወያዩበት። ሁለተኛ፣ መደፋት የሚለው ከመስገድ ጋር ብቻ አይደለም። ጥሩ ለሚመስሉ ጥሩ መስለው ለሚመጡ ነገሮችም መገዛት፣ ሰፍ ማለት፣ ራስን መስጠትንም ያመለክታልና በዚህ ጉዳይ ተነጋገሩበት። ክርስቲያን እንደው ጥሩ መስሎ ለመጣው ነገር ሁሉ የሚደፋ ሰፍ የሚል መሆን ነበረበት? መሳፍንት ምዕራፍ 7 ከ5 እስከ 6፣ ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 እስከ 27። ሶስተኛ፣ በአይሁድ ላይ የሞት ዕጣና አዋጅ ይጣል የነበረው እነርሱ የነጻነት በዓላቸውን ሊያከብሩ ባሉበት ወቅት ነበር። ከዚህም የእግዚአብሔር ሕዝብ ድል ባገኘበት ወቅትም ምን ያህል መጠንቀቅ መትጋት እንዳለበት የሚከተሉትን የመጽሐፍ ቅዱስ ክፍሎች በማንበብ ምን መረዳት ወይም ማስተዋል ይቻላል። አንደኛ ሳሙኤል ምዕራፍ 30 ከቁጥር 16 እስከ 17፣ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 18፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። የእግዚአብሔር የአምላካችን ቅዱስ ስሙ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ምንም አይነት የሞት አዋጅ ቢታወጅ፣ ምንም አይነት የጥፋት ድግስ ቢደገስ እግዚአብሔር ሕዝቡን ማስጣል የሚችልበት፣ ሕዝቡን ለማስጣል ተአምር ማድረግ የሚችልበት ጥበቡና ኃይሉ አላለቀም፣ አልደከመም፣ አያልቅም፣ አይደክምም። ትላንት ፉርን ወደ ፉሪም የቀየረ እግዚአብሔር ዛሬም በኔም ባንተም ባንቺም በእኛም በምድራችን በሀገራችን በቤተ ክርስቲያን ላይም የሚታወጀውን መገልበጥ ይችላል። ራሳችን ምን ያህል ተዘጋጅተናል? ጸጋ እግዚአብሔር ይብዛልን። ሰላም ሁኑልኝ።